ደጋግማችሁ እየተመላለሳችሁ ያላችሁ እንደምታውቁት ይሄ አርብ አርብ 11 ሰዓት የሚጀምር የትምህርት ጊዜያችን ነው። የኤፌሶን መጽሐፍ እየተማርን ነው። ሰሞኑን ወንድማችን አብርሃም ነው እያስተማረን ያለው። ዛሬ ምዕራፍ 4ን እንጨርስና የሚቀጥለው ሳምንት ጀምሮ ደግሞ ምዕራፍ 5ን እንጀምራለን። እግዚአብሔር እያስተማረን ነው። በጣም እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ተካይ ስለሆነ በእግዚአብሔር ቃል እንድንተከል እግዚአብሔር ለምን እያዘጋጀን እንደሆነ አናውቅም፣ ግን we know እግዚአብሔር ለሆነ ነገር እያዘጋጀን እንደሆነ ለስራው። አብርሽ ወደፊት ይመጣና የደረስንበትን የእግዚአብሔር ቃል አንብቤ ለእሱ ጸልየን በጣም እግዚአብሔር እየተናገረ ነው በእርሱ በኩልና ስለ አብርሃም በጣም እግዚአብሔርን አመሰግናለሁ። የደረስነው ምዕራፍ 4፣ ምዕራፍ 5 ማንበብ እንድትጀምሩ አበረታታችኋለሁ። ምዕራፍ 4 ቁጥር 30 ጀምሮ እስከ 32 ድረስ ያሉትን ቁጥሮች ቆመን እናነብና ጸልየን አብርሽ መጥቶ ያካፍለናል። በተደጋጋሚ እንደተማርነው በወንድማችን በኩል ያው በተጠራችሁበት መጠራት ተመላለሱ ነው። ተመላለሱ ሲመነዘር ማለት ነው። በዝርዝር ስናየው ነው ልዩ ልዩ ዝርዝሮችን እግዚአብሔር እያስተማረን ያለው። ቁጥር 30 ላይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ይሄ ያለፈው ሳምንት ትኩረት ነበረ። የዛሬው ትኩረታችን 31፣ 32፣ ይሄም ዝርዝር ነው። ሲዘረዘር መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከናንተ ዘንድ ይወገድ። እርስ በርሳችሁም ቸሮችና ሩህሩሆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። አጭር ጸሎት ጸልየን የጌታን ቃል እንሰማለን። ይሄ ያንተ ቃል ነው ጌታችን ሆይ፣ በመንፈስ ነጂነት የተጻፈ፣ ስልጣን ያለው፣ የምንገዛለት፣ የሚለውጥ ጉልበት ያለው መንፈስ የሆነ ቃልህ ነው ጌታችን ሆይ። ለቃልህ ስልጣን እንገዛለን እግዚአብሔር ሆይ። ከዚህ ቀጥሎ የምንሰማው መጽሐፍህ ተራ የሰው ድርሰት አይደለም ጌታችን ሆይ። እግዚአብሔር አምላካችን ያንተ ንግግር ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ይሄ ነው ጌታ ሆይ። እና አንተን በሚሰማ ልብ መስማት የምንችልበት የልባችን ቋት እንዲሰፋልን እጸልያለሁ ጌታ ሆይ። በሰፋ ልብ ማድመጥ እንድንችል፣ በሚያስተውል ልብ ማድመጥ እንድንችል ለእያንዳንዳችን መስማትን ስጠን ጌታችን ሆይ። እግዚአብሔር አምላካችን ለመለወጥ፣ እንደ ቃልህ ለመኖር እግዚአብሔር አምላካችን ፍላጎትን፣ ጉጉትን፣ ናፍቆትን፣ ጸጋን፣ ብቃትን የምትሰጥ አምላክ ብቃትን እንድትሰጠን እንጸልያለን። ወንድማችን ሲያካፍለን በመንፈስ ከእርሱ ጋር እንድትሆን መንፈስህ እንዲናገረን እንጸልያለን ጌታችን ሆይ። መልካሙን መሬት አድርገው ልባችንን፣ መልካሙ መሬት ጌታ እግዚአብሔር፣ መልካሙ መሬት 30፣ 60፣ 100 እጥፍ የሚያፈራው እሱን አርግልን ጌታችን። ለቃልህ የሚንቀጠቀጠውን መልካሙን ልብ መልስልን። ክብር ላንተ ይሁን። ኢየሱስ በመካከላችን ይክበርልን። ስለ ሁሉ እግዚአብሔር አምላክ ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ይመስገን። ክብር ለጌታ ይሁን። እግዚአብሔርን እንድናመልክ ያገዛችሁን ዛሬም እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ። ጌታ ከእናንተ ጋር ነበረ፣ እኛም ጋር ነበር። በጣም ደስ ይላል። እግዚአብሔር ይመስገን። አሁን ማሙሻ እንደነገራችሁ እንደዚህ ተመላለሱ፣ በተጠራችሁበት መጠራት እንደሚገባ ተመላለሱ የሚለው ኤፌሶን ምዕራፍ 4 ቁጥር 1 እና 2 ላይ ያለው ሲተነተን ሲብራራ ነው እንግዲህ እስካሁን እየተመለከትን ያለ ነው። ምናልባት ከሶስት አርቦች ጀምሮ ዛሬ አራተኛ አርባችን ማለት ነው። በጣም ዝርዝሩን ደግሞ ስናይ ማለት ነው ከቁጥር 17 ጀምሮ ስናይ አሮጌው ሰው እንዴት መወገድ እንዳለበት፣ አዲሱን ሰው ደግሞ እንዴት መልበስ እንዳለባቸው፣ ዛሬም ደግሞ ያው timeless principle ስላለው መጽሐፍ ቅዱስ ዛሬም ድረስ ስለሚናገር፣ ዛሬም ላለነው አንባቢዎች፣ ዛሬም ላለነው አድማጮች ስለሚናገር አሮጌውን ሰው እለት እለት ማስወገድ፣ አዲሱን ሰው ደግሞ እለት እለት መልበስ የቤት ስራችን እንደሆነ ነው የሚናገረው። ምናልባት ይህን ተግባራዊ ክርስትና ሕይወት የሚለውን ስንመለከት እዚህ ጋር እኔም ሆንኩ ማሙሻ ቆመን ስንናገር assignment ኣቸውን የጨረሱ ሰዎች ቆመው እንደሚያወራላችሁ እንዳታስቡ። አብረን ነው assignment ኡን እያሰብንበት ያለ ነው እንጂ እኔ ጨርሼዋለሁ ይህን assignment take care X እንዳታገኙ ተጠንቀቁ ለማለት አይደለም። እኛ እዚህ ጋር የምንቆመው አብረን struggle የምናደርግ፣ አብረን challenged የምንሆን፣ ባየነው ቁጥር የእግዚአብሔርን ቃል በየሳምንቱ እየመጣን የእግዚአብሔርን ቃል ስናቀርብላችሁ ኦ እንደዚህ ነው እንዲህ ይሄ ነገር የሚለው እያለን አብረን እየተገረምን፣ አብረን እየተደነቅን፣ አብረን እየተወቀስን። የእግዚአብሔር ቃል ይወቅሳል አይደለ? ይመክራል፣ ያጽናናል፣ ይገስጻል። የተጻፈበትን purpose ያው miss አያደርግም፣ አይስትም የእግዚአብሔር ቃል። ስለዚህ እንደሱ አብረን assignment ኣችንን እየሰራን ያለን ወንድሞቻችሁ ነን ለማለት ነው። በተለይ አሮጌው ሰው ሲወገድ ምን እንደሚመስል፣ የቱ የቱ ነገር እንደሚወገድ ስንመለከት ታስታውሱ እንደሆነ ምዕራፍ 4 ቁጥር 25 ላይ አንዱ ውሸት ነው የሚወገደው። ውሸት habitual ሲሆን፣ እንደው ማንነት ሲሆን እሱ በጣም ከባድ ነው። በጣም ከባድ ነው። ድሮ ነበር እንደዚህ የነበራችሁት። በቃ ህይወታችሁ የተመሰረተው ራሱ ውሸት ላይ ነበረ። ሰው በጌታ ካልሆነ በዲያብሎስ ቁጥጥር ውስጥ ስለሆነ ያለው፣ ዲያብሎስ ደግሞ የሐሰት አባት ስለሆነ፣ እንግዲህ አስቡት፣ የሐሰት አባት lead የሚያደርገው ሰው ብዙ ሐሰት ነው በህይወቱ የሚኖረው ማለት ነው። እና ከዛ ህይወት ስለወጣችሁ፣ አሁን የእውነትን መንፈስ ስለተቀበላችሁ፣ አሮጌው ሰው አንዱ ምንድን ነው የሚያስወግደው? ውሸትን ነው የሚያስወግደው። ስለዚህ እርስ በርሳችን ብልቶች ሆነናልና እያንዳንዳችን ከባልንጀሮቻችን ጋር እውነትን ተነጋገሩ ይላል። ከዛ ቁጣ ነው የሚወገደው። ቁጣ ግን ኃጢአት ደረጃ የደረሰ ቁጣ፣ በጣም ሰው selfish ሆኖ በጣም በቃ ራሱን ወዶ ሰውን hurt እስከሚያደርግ ድረስ፣ እስኪጎዳ ድረስ፣ ራሱን control ማድረግ እስከሚያቅተው ድረስ መቆጣት እንዴት አደጋ እንደሚያመጣ ይናገራል። ግን ተቆጡ፣ ግን ኃጢአትን ደግሞ አታድርጉ። ስለዚህ ስንቆጣ ምን ድረስ እንደሆነ፣ በምን purpose ም እንደሆነ፣ ለምንስ ነው የምንቆጣው የሚለውን ነገር ደግሞ በጣም መመልከት ያስፈልጋል። እኔ በቃ ቱግ ይልብኛል አይደለም፣ ወይም አባቴም እንዲህ ነበር ምናምን ሳይሆን ተቆጡ፣ ግን ስትቆጡ ኃጢአት እንዳትሰሩ ተጠንቀቁ ነው የሚለው። ስለዚህ አንዱ የሚወገደው እሱ ነው። ገደብ የለሽ የሆነ ቁጣ፣ frequently መቆጣት፣ በቃ መቆጣት መቆጣት ማንነት ሲሆን እሱ በጣም ያሮጌው ሰው ባህሪ ነው እና እንደ ደህና ነገር አታሳድጉት፣ ይዛችሁት አትቀጥሉ ነው። ሌላው መስረቅን ነው። ይሄ ደግሞ ሰውን ይጎዳል። ልክ አሁን መቆጣት ሰውን hurt እንደሚያደርገው መስረቅ መቼም ከሰው ነው፣ ከሌላ ነው፣ ከመንግስትም ሊሆን ይችላል፣ ብቻ ከሌላ ነው። የኛ ያልሆነን ነገር የኛ እንደሆነ አድርጎ መውሰድ፣ ማታለል፣ እሱ ስርቆሽ ነው እና እሱ ያሮጌው ሰው ባህሪ ነውና ስለዚህ እሱንም ማስወገድ አለባችሁ ብሎ እንደውም በዛ ፋንታ መስረቅ አቆሙ ብቻ ሳይሆን በገዛ እጆቻችሁ መልካምን እያደረጋችሁ እየሰራችሁ ከእናንተ አልፎ ለሌላው እስክተርፉ ድረስ፣ ልክ አሁን ማሙሻ ቅድም እንዳለን ማለት ነው። አንድ ወንበር መግዛት ሳይሆን ስድስት መግዛት ማለት ነው። ለሌላው እስክትተርፉ ድረስ ማለት ሰው በጌታ ሲሆን ይሄ generosity በህይወቱ ይታያል፣ በቃ ይመጣል ማለት ነው። እና እኔ እግዚአብሔር ረድቶኝ ከዚህም በላይ እችላለሁ እንዲልና እንዲያስብ፣ በጣም ጤነኛ አእምሮ እንዲኖረው የሚያደርግ ራሱ እግዚአብሔር ነው እና እሱንም ይመክራል። ይሄ ስለ ስራም ያለውን ቴዎሎጂ ነው የሚያሳየን ጳውሎስ። እንግዲህ ታውቃላችሁ፣ የተሰሎንቄ ቤተ ክርስቲያን ከተጻፈላት መልእክት አንዱ ስራን በተመለከተ ነው። ስራ የማይወዱ ሰዎች ነበሩ። እንደውም በጣም በተሳሳተ መንገድ የሚጠቀስ ጥቅስ ነው እሱ ጥቅስ። ሊሰራ የማይወድ አይብላ ተብሎ እንደተጻፈ ይባላል። No፣ ሊሰራ የማይወድ የማይሰራ አይብላ ተብሎ እንደተጻፈ ይባላል። No፣ የማይሰራ አይብላ አይደለም፣ ሊሰራ የማይወድ አይብላ ነው። ሰው ሊሰራ የማይችልበት ብዙ መንገድ ስላለ ማለት ነው። ግን አለመፈለግ፣ ጭራሽ ስራ መስራት አለመፈለግ ደግሞ እሱ በጣም ከባድ ነገር ነው እና የተሰሎንቄ ቤተ ክርስቲያን ውስጥ የገባው አንዱ ችግር ምንድን ነው? ስራ ፈትነት ነው። በቃ ስራ አይሰሩም። በቃ ዝም ብዬ ስጠረጥር ጌታ በቅርብ ይመጣል የሚለው ትምህርት ይሆን እንዲያረጋቸው? በቅርብ ከመጣ ምን አሰራኝ ብለው ይሆን? በዛ አቅጣጫ የተሳሳተ መረዳት ስለነበራቸው ነው። ለዛም ነው እኮ የሆነ clear ያደረገላቸው ነገር እኮ አለ። ጌታ በጣም በቅርብ ይመጣል፣ እኛ በሕይወት እያለን ይመጣል ብለው ሲጠብቁ ከመካከላቸው አማኞች መሞት ጀመሩ። ይመጣ በቅርብ ይመጣል አልተባለም? እሺ፣ የጋሽ እንትና ዕጣ ፈንታ ምን ሊሆን ነው? ይሄ ሁሉ ያሳስባቸው ነበረ። የሞተ የ church አባል መጨረሻው ምን እንደሚሆን ሁሉ ግራ ይገባቸው ነበር። ስለዚህ ለዛ ማብራሪያ ለመስጠት ነው አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ የሚናገረውና አይ በጌታ የሆነው የሞቱትም እኛ በሕይወት ያለ ነው፣ እኛ በሕይወት ያለ ነውም ሲል እኮ እኛ በሕይወት እያለን ከመጣም ነው፣ ከመጣም አንቀዳደምም ብሎ የሁለቱንም መጨረሻ ምን እንደሚሆን ሲያብራራላቸው እናያለን። እና ይሄ ቶሎ ይመጣል የሚለው ይሆን ስራ እንዲጠሉ ያደረጋቸው ብዬ እንዲሁ አስባለሁኝ። ግን ጌታ እኮ ስለ መምጣቱ ሲናገር ሁለቱ እየፈጩ ነው የሚለው። የዕለት ተዕለት ስራቸውን እየሰሩ ነው የሚለው። በቃ እየፈጩ፣ ያው ድሮ የዕለት ነው የሚፈጨው በመጅና በንትን። ስለዚህ እየፈጩ እየሰሩ እያሉ እያረሱ እያሉ ነው። እና ሰው የዕለት ተዕለት ተግባሩን እያከናወነ እያለ ነው የጌታን መምጣት እንጂ እንደው abstain ሆነን ከሁሉ ነገር የምንጠብቅበትም አይነት እንትን አይደለም። እና መልካምን ስራ እንዴት encourage እንደሚያደርግ እሱንም መመልከት ችለናል። ከዛ ከንግግር ጋር በተያያዘ አሁንም መልሶ ከላይ ቁጣን ነበረ እንዲሁ ያነሳው። አሁን ግን በደንብ በዝርዝር እያደረገ ቁጥር 29ና 30 ላይ ባለፈው ሳምንት ያየነው ማለት ነው። ደግሞ ይሄ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። ማለት አንድ ሰው የጻፈውን ዝም ብዬ check ሳረግ ነበር እና እንደው እንዴት ያዩታል ከኔ በፊት ይሄን ክፍል ያነበቡ ሰዎች እና theologians እንዴት ያዩታል ብዬ ስመለከት በጣም how to walk እንደሚያሳስብህ how to talk ም ሊያሳስብህ ይችላል ይገባል ይላል። እና እንደዚህ ነው እንዴ ነገሩ አልኩኝና አይመስልም። አሁን how to walk በጣም assignment ኣችን ስለሆነ ያሳስበናል አደለ? እንዴት ነው ከጌታ ጋር የምራመደው? እንዴት ነው ከጌታ ጋር የምሄደው? በጣም ጥሩ ጥያቄ ነው ይላል። ግን እሱን ጥያቄ ስትጠይቅ how to talk ም አብሮ መጠየቅ አለበት። ከሌሎች ቅዱሳን ጋር ከሌሎች አማኞች ጋር አብረህ ስትኖር እንዴት ነው ንግግርህ? ጸጋን የሚሰጥ ነው ወይስ የሚጎዳ ነው ሰዎችን? በጣም መጠንቀቅ ያስፈልጋል ነው የሚለው ይሄንንም። እና ይሄ አሁን የምናያቸው ዝርዝር ሀሳቦች ይህንን አስወግዱ፣ ይህንን ደግሞ ያዙ፣ አሮጌውን ሰው አስወግዱ፣ አዲሱን ሰው ልበሱ የሚለው ምንድን ነው? የአንድ night ስራ ነው አይደለም። Process፣ በቃ የህይወት process ነው። የህይወት process ኡ ሄዶ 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 የቱ ጋር ነው የሚያደርሰን? እዚህ ጋር ነው የሚያደርሰን። ሙሉ ሰው ወደ መሆን ማደግ ነው። አያችሁ፣ አሁን ሙሉ ሰው ወደ መሆን በማደግ ሂደት ውስጥ ስለሆነ ሁላችንም ያለ ነው። የቤት ስራው የአንድ ቀን አይደለም። በቃ ሁልጊዜ ነው፣ ሁልጊዜ ነው። ስለዚህ በእነዚህ ጉዳዮች ላይ አሁን ጳውሎስ በሚያነሳቸው ባህሪያት ላይ ያለንበት level የ maturity ያችንን level ነው የሚያሳየው ማለት ነው። ለምሳሌ አሁን በቃ እኔ ሳልቆጣ መኖር አልችልም የሚል አማኝ ያለበትን መንፈሳዊ ብስለት ነው የሚያሳየው፣ ሌላ ነገር አይደለም። በጣም ራሱን control የሚያደርግ፣ የእግዚአብሔር መንፈስ በጣም ደጋግሞ የሚወቅሰውና በንግግሩ ቁጥብ እየሆነ ከሄደ አንድ ሰው፣ ያም ሰው ያለበትን መንፈሳዊ level ነው የሚያሳየው ማለት ነው። እና ከማደግ ጋር የተያያዘ ነው ይሄ ነገር። ምናልባት አንዳንዴ የምፈራው ነገር አለ። በቃ ባንዴ ካልሆንኩት፣ ባንዴ አይኮንም። እኔ ባንዴ ዝምተኛ በሆንኩ ይባላል። አንዴ አይሆንም እንደዚህ። ዝምተኛም ሆኖ አይደለም መልእክቱም ራሱ። እንደውም ተናገሩ ነው፣ ግን ስትናገሩ ጸጋን የሚሰጥ መሆኑን make sure ነው የሚለው። እና ደግሞ በሚያስፈልግ ሰዓት መናገራችሁንም make sure፣ ምክንያቱም እንደሚያስፈልግ ይላል። ጸጋን ይሰጥ ዘንድ እንደሚያስፈልግ ሰዎች በእኛ ንግግር ውስጥ በእኛ ማበረታታት ውስጥ በምን ቀን ነው ያንን ጸጋ የሚፈልጉት? እሱንም ማወቅ ያስፈልጋል። መቼ ነው የምንለውን ያልነው መቼ ነው? በምን መንገድስ ነው ያልነው? ያልንበት መንገድ ራሱ በጣም በጣም ወሳኝ ነው። እና እንግዲህ የ maturity ምልክት ናቸው እንግዲህ እነዚህ ነገሮች እዚህ ጋር የተጠቀሱት ማለት ነው። ስለዚህ በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ ማለት ሰዎች ካልተጠነቀቁ፣ በጣም seriously ጉዳዩን ካልወሰዱ ሰዎችን የሚሰባብር ነገር ሊናገሩ፣ ሰዎች ስል አማኞች ማለት ነው። ይሄ እርስ በርስ ባለ ግንኙነት ነው አሁን እየተመለከትን ያለ ነው። ምዕራፍ 5 ቁጥር 20 ድረስ አካባቢ በአማኞች በ church ውስጥ በ church context ነው የሚያወራው፣ ማለት በቅዱሳን ህብረት ውስጥ ስላለ ባህሪ ነው የሚናገረው። ከዛ በኋላ ባልና ሚስት ጋር ያመጣዋል ቀጥታ። ከዛ በኋላ ደግሞ family ውስጥ አምጥቶ ደግሞ በወላጅና በልጆች መካከል፣ ከዛ በአሰሪና በሰራተኛ እያደረገ በደንብ specific እያደረገው ይሄዳል። ይሄ ግን አሁን የምናየው ከማያምን ሰው ጋር ባለም አይደለም። በነገራችን እርስ በርስ ስለሚል በአማኞች መካከል የ church ን context ነው እንግዲህ ማሰብ ያለብን። እና እንደዚህ ስትኖሩ እነዚህ ነገሮች seriously ውሰዷቸው። ከሁሉ ከሁሉ በጣም በጣም ከባዱ ነገር ወይንም ጉዳዩ የተያያዘው ሄዶ ለቤዛ ቀን ከታተምንበት ከመንፈስ ቅዱስ ጋር መያያዙ ደግሞ በጣም ያስደነግጣል። እናንተው ጋር ነው የሚያልቀው። አንድ ሰው አንድን ሰው hurt ቢያደርገው፣ ቢጎዳው፣ ወይንም አንድ ሰው አንድን ሰው የሚያንጽ ነገር፣ የሚጠቅም ጸጋ ያለበት ነገር share ቢያደርገው it's up to you አይደለም የሚለው ጸሐፊው። በቃ እናንተ ጋር ነው አይደለም የሚለው። ሰውን የማያንጽ የማይጠቅም ንግግር ከእናንተ አፍ ቢወጣ እና ሌሎች አማኞች ቢሰበሩ ቢጎዱ እነሱ ጋር ብቻ የሚያበቃ ጉዳይ አይደለም ያደረጋችሁት። ለቤዛ ቀን የታተማችሁበትን ቅዱሱን የጌታን መንፈስ የእግዚአብሔር መንፈስ ታሳዝናላችሁ ነው የሚለው። ከእሱ ጋር መያያዙ በጣም ያስፈራል። የማትወዱትን ሰው ማሳዘን እንደማትችሉ ታውቃላችሁ። የምትወዱትን ብቻ ነው ማሳዘን የምትችሉት፣ ወይም የሚወደን ወይም የምንወደው ነው ሊያሳዝነን የሚችለው እንጂ መንገደኛ አያሳዝናችሁ። ለቤዛ ቀን የታተማችሁበት ቅዱስ የእግዚአብሔር መንፈስ ማለት አባ አባት ብለን የምንጮህበት የተሰጠን የልጅነት መንፈስ ስለሆነ እሱ መንፈስ የእግዚአብሔርን ፍቅር የገለጠልን እሱ መንፈስ ነው። ሮሜ ምዕራፍ 5 የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት በልባችን ስለፈሰሰ አይደለም የሚለው። አያችሁ፣ እግዚአብሔር እንደሚወደን ለዚህም ደግሞ አንድያ ልጁን እንደሰጠን የገለጠልን ያብራራልን በልባችን ይሄን truth ያፈሰሰው መንፈስ ቅዱስ ነው። የምታደርጉት ነገር በእናንተም ውስጥ የፈሰሰውን የእግዚአብሔር መንፈስ ነው የሚያሳዝነው፣ በቅዱሳንም ውስጥ ያለውን የእግዚአብሔር መንፈስ ነው የሚያሳዝነው። እና ይሄን በጣም seriously ውሰዱት ነው እያለን ያለው። እና የማይወደንን ማሳዘን አንችልም። ይሄን በ family ውስጥ ማሰብ እንችላለን። በጣም የሚጎዳብን የሚወደን ሰው ነው። እናታችን ለፍታ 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 አሳድጋ በቃ ከአቅሟ በላይ ለእሷ ያላረገችውን እሷ ያላገኘችውን እድል በጣም ዋጋ ከፍላ አሳድጋ እኛ ላይ invest አድርጋ የእሷን ልብ የሚሰብር ነገር ብናደርግ ከእሷ በላይ የሚጎዳ የለም። ይሄን አልጠብቅም ነው የምትለው። በቃ ፍጹም ይሄን ከልጄ አልጠብቅም ነው የምትለው እና ታዝናለች፣ ትጎዳለች። ጎረቤት እንደዛ አይጎዳም። በእኛ wicked መሆን በእኛ ከመስመር መውጣት ምናምን ይበለው ሁሉ ሊለን ይችላል። እናት ግን እንደዚህ አትልም። በጣም የሚወደን ነው የሚያዝነው። ለቤዛ ቀን የታተማችሁበት ቅዱሱን የእግዚአብሔር መንፈስ አታሳዝኑ። የቱ ነው የቤዛ ቀን? Total redemption ማለት ነው። በቃ የሚበሰብሰው የማይበሰብሰውን የሚለብስበት status ላይ ስንደርስ ማለት ነው። እሱ ጋር እስክንደርስ ድረስ ከእኛ ጋር ነው አደለ ይሄ መንፈስ። ስለዚህ ለዛ ቀን ምን ተደርጋችኋል? ታትማችኋል ማለት እግዚአብሔር የባለቤትነት ማረጋገጫ እናንተ ላይ አድርጓል። ድሮ ያልነበራችሁ አሁን ግን በደንብ ነፍሳችሁ የምታውቀው በውስጣችሁ የፈሰሰ የእግዚአብሔር መንፈስ አለ። እሱ የባለቤትነት ማህተሙ ነው ለእግዚአብሔር። የኔ ናት ብሏል። በቃ የኔ ነው ብሏል። የእግዚአብሔር መንፈስ ማንም ላይ ይወርዳል አይልም መጽሐፍ ቅዱስ። በአማኞች ላይ ነው የእግዚአብሔር መንፈስ የሚመጣው። ስለዚህ ለእሱ ቀን የታተማችሁበት ቅዱስን የእግዚአብሔር መንፈስ አታሳዝኑ ይላል። ስለሚወደን ነው። አያችሁ፣ አይዘን የሚተባለው ስለሚወደን ነው። እንደሱ የሚሆንልን ማንም ስለሌለ ነው። እሱን ካሳዘናችሁ እሺ ምንድን ነው ጣፋንታችሁ ነው እኮ። ማን ያዝንላችኋል ነው? ማን ያጽናናችኋል? ማን ይመክራችኋል? ማን የእግዚአብሔርን እውነት ወደ እናንተ ያመጣላችኋል? እሱን ተጠንቀቁ ነው የሚለው ቁጥር 31 እና 32። መወገድ ያለባቸውን ከላይ ያስቀምጥና መለበስ ያለባቸውን ደግሞ ቁጥር 32 ላይ ነው የሚያስቀምጠው። ላንብበው። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እንግዲህ አስወግዱ አስወግዱ ለሶስተኛ ጊዜ ይወገድ የሚለው ቃል እዚህ ጋር አገኘ ነው ማለት ነው። ቁጥር 23 ላይ አስወግዱ የሚል ቃል አንብበን ነበረ። ከዛ ቁጥር 25 ላይ አስወግዳችሁ የሚል ነበረ። አሁን ደግሞ ቁጥር 32 ላይ ይወገድ፣ ቁጥር 31 መጨረሻ ይወገድ የሚል አለ። እነዚህ ይወገድ ይወገድ አስወግዳችሁ መደጋገማቸው እንግዲህ በቃ የቤት ስራቸው እንደሆነ የቤት ስራችን እንደሆነ ስለሚያሳይ ነው። እነዚህ ይወገዱ ምን ማለት ነው? ሰው ሊቆጣ አይችልም አይደለም፣ ግን ተቆጪ ሆኖ አይቅር፣ በዚህ ማንነቱ አይታወቅ። አንድ አማኝ ይሄንን ማስወገድ መቻል አለበት ነው የሚለው። ከዛስ ምን እናደርግ ስንል ቁጥር 32 እርስ በርሳችሁም ቸሮችና እንግዲህ እርስ በርሳችሁ የሚለው በአማኞች መካከል መሆኑን ያሳያል። ተመልከቱ። ከማያምኑም ጋር ባለ እንትን አይደለም። Of course ከማያምኑም ጋር አለብን assignment እንዴት መመላለስ እንዳለብን። ግን የሚገርማችሁ ነበር በሚያምኑት መካከል ያለን መንፈሳዊ ብስለት በጣም ጤናማ ከሆነ ያኛው አውቶማቲክ ነው። የሚገርማችሁ ይታያል፣ ያዩአችኋል ነው የሚለው እኮ በቃ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ስለ መራርነት ምናምን ትንሽ እናንሳ። መራርነትን ጳውሎስ ብቻ አይደለም የሚያነሳው፣ ያዕቆብም ያነሳዋል። ያዕቆብ ምዕራፍ 3 ላይ መራራ ቅናት በልባችሁ ቢኖር፣ አድመኝነት ቢኖር፣ እነዚህ በፍጹም ከላይ አይደሉም፣ ከሰማይ አይደሉም፣ የምድር የሥጋ አጋንንት ናቸው። ስለዚህ እነዚህ መወገድ አለባቸው ብሎ ደግሞ መለማመድ ያለባቸውን ልክ እንደዚሁ እንደ ጳውሎስ እሱም ሲያስቀምጥ እንመለከታለን። እና ይሄ መራር መሆን አታሳድሩት ከሚለው ጋር በጣም ይያያዛል። የሚገርማችሁ ፀሐይ አይግባ ከሚለው ጋር ሰው በአንድ ቀን መራር አይሆንም። ሲይዘው ሲይዘው ሲያቆየው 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 ነው መራር እየሆነ የሚሄደው። Like እንደ አሁን መጠጥ fermented እየሆነ የሚሄደው ሲቆይ አይደለም፣ የዕለት ዕለት እኮ አይደለም። በጣም ሲቆይ በጣም ሲቆይ በጣም ሲቆይ አስካሪነቱ በጣም እየጨመረ ይሄዳል። ልክ እንደዚህ ነው ሰው መራራ የሚሆነው እርስ በርስ ባለው ግንኙነት ነገሮችን ቶሎ የማይፈታ ከሆነ ነው። ካቆየው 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 ምን እንደሚሆን ታውቃላችሁ? ከዛ የሚወጣበትን grace ነው የሚያጣው። በቃ አቅም ያጣል። በቃ ረጅም ይገሰግሳል ማለት ነው። በቃ በሀሳብ ይሄዳል፣ በጣም ረጅም ይሄዳል። ከዛ ስር ይሰዳል።
የዕብራውያን ጸሐፊ ዕብራውያን ምዕራፍ 12 ቁጥር 15 ላይ መራራ ስር በቅሎ ይላል። መራራ ስር በቅሎ ማንም ከእግዚአብሔር ጸጋ እንዳይጎድል ተጠንቀቁ ይላል። አያችሁ፣ መራራ ስር በጣም ስር ሲሰድ ምንድነው የሚሆነው? ከጸጋ መጉደል የሚባል ነገር ይመጣል። አቅም ያጣል። ያ ሰው ከዛ ውስጥ የሚወጣበት አቅም ያጣል። አጋጥሟችሁ አያውቅም? ክርስቲያን፣ እንደዚህ አይነት ክርስቲያን ለምሳሌ ግጭት ሊያጋጥመው ይችላል ከሌላ ወንድም ጋር፣ ከሌላ እህት ጋር በ church ውስጥ ማለት ነው። እና በጊዜው አልተፈታም ያ ችግር፣ በማን ምክንያት እንደሆነ ወይ በሱ ወይ በዛኛው ፓርቲ ሊሆን ይችላል። ብቻ አልተፈታም እና ዓመታት ተቆጥሮ ወይም ወራት ተቆጠሩ። ከዛ ያንን ሰው አግኝታችሁ ስለ ጉዳዩ ልታነሱ ስታስቡ ራሱ ለማውራት ሁሉ በቃ ያቅተዋል። በጣም ውስጥ ገብቷል ያ ነገር። ተው ተው ተው፣ ይቅር ይቅር አናንሳው። አይ ለምን አናነሳው? ምንድነው ችግሩ? ተው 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 ተው፣ በቃ እንደው አትቀስቅስብኝ፣ እንደውም በቃ እንደውም ደህና ተዳፍኖ የተቀመጠውን አያችሁ፣ በደንብ fermented እየሆነ ነው ማለት ነው። በቃ በደንብ እየመረረ ነው ማለት ነው ነገሩ እና በጣም ስር እየሰደደ ነው። እንደሱ ከሆነ በጣም ጸጋ ያሳጣል፣ አቅም ያሳጣል። በቃ ያልተፈታ ነገር ያው የኛው የቤት ስራ ሆኖ ነው የሚቆየው። እንግዲህ ትዝ ይላችኋል፣ ያዕቆብ በጣም አታላይ ነው እና ወንድሙን ሁለቴ ነው ያሰናከለው። በኋላ በሁለተኛው እዚህ ቤት ደም ይፈሳል ማለት ጀመረ። ተነሳና ኤሳው አንድ ቀን እዚህ ቤት ደም ይፈሳል አለ። በቃ ተጋደልን ምናምን ሲል ብድግ ብሎ ጠፋ ልጁ ያዕቆብ። ከ20 ምናምን ዓመት በኋላ ሲመለስ assignment ኡ የእሱ ሆኖ ነው የጠበቀው። ብዙ ዓመት ስለቆየ አልተፈታም ለካስ። እንዴት ነው ፊቱን የማየው ብሎ በጣም በቃ ድንጋጤ ያዘውና እንዴት ነው የማዋራው? እንዴት ነው የሚይዘው? ዓመታት ስለተቆጠሩ እስካልተፈታ ድረስ ነገሩ ያው assignment ሆኖ ነው የሚቀጥለው። ስለዚህ መራራነት በጣም ስር ሲሰድ ማለት ነው። አንድ ነገር በጣም ሲቆይ ማለት ነው። የሚያስከፍለው ዋጋ ተከፍሎ በጊዜ መፍታትን የመሰለ ነገር የለም። ማለት በቤተ ክርስቲያን ውስጥ አብረን ስናገለግል፣ ስንገለገል፣ ስንገባ፣ ስንወጣ ሊያጋጩን የሚችሉ ብዙ ነገሮች አሉ። አንዳንዱ ጥንቃቄያችን መጽሐፍ ቅዱስ የማያዘው ነው። የሚገርማችሁ በተቻላችሁ መጠን ላለመጋጨት ተጠንቀቁ አይደለም የሚለው መጽሐፍ ቅዱስ። ስትጋጩ ቶሎ አስተካክሉ ነው የሚለው። እኛ ደግሞ ተቃራኒውን ላለመጣላት ላለመጋጨት ማናረገው እንትን የለም። በ reservation ኧረ ኦ ኦ ኦ እያላችሁ ኑሩ አይደለም ግን የሚለው መጽሐፍ ቅዱስ። There is a possibility ልትጋጩ የምትችሉበት፣ ላትግባቡ የምትችሉበት፣ misunderstand ልትደራረጉ የምትችሉበት ብዙ ነገር አለ። ግን ሲፈጠር እንዴት ነው የምንፈታው ነው። አታሳድሩት ነው መጽሐፍ ቅዱስ ትእዛዝ። አታሳድሩት፣ አታቆዩት ነው እንጂ ጭራሽ እንደው ጭራሽ እንዲህ አይነት ነገር በመካከላችሁ እንዳይኖር አይነት ነገር አይደለም። ላንግባባ የምንችልባቸው አንዳንድ case ኦች ሊፈጠሩ ይችላሉ። ግን መራራ እስክንሆን ድረስ፣ በጣም በቃ እንደው ላስታራቂ እስከሚያስቸግር ድረስ እንደዛ መሆን የለብንም የሚል ሀሳብ አለው። ንዴትንም አስወግዱ ይላል። ንዴት አንዱ የሚወገድ ነገር ነው። ማለት የሰዎች ባህሪ እንግዲህ አንድ አይነት አይደለም። አንዳንዱን ሰው የሚያስቀው አንዳንዱን ሰው ያናድደዋል። እንደውም በሳቀው ሰው እንደገና ይናደዳል። ምን ያስቅሃል ይላል። ምን አይነት type ነን ነው እንግዲህ። Joke አውርቶ ሁሉ ምላሹ ንዴት የሚሆንበት ሰው አለ። Fun ዝም ብሎ እንዲሁ fun የሚያስቅ ነገር ተናግሮ ማንን ለመናገር ነው? ምን ለማለት ነው? ሁሉ ሊባልበት ይችላል። እና እኔ ይሄ አያድርስ ነው በቃ ማልፈው ይሄንን አያድርስ ብዬ ነው በቃ። እንደዚህ አይነቱ ነገር የሚዞርባቸው ይሄ እሱ ደመ መራራ ነው የሚባል ሰው አለ። አንድ አይነት ነገር ሁለት ሰው ተናግሮ አንዱ ይመርበታል፣ አንዱ ምንም እንደ ቀላል ይወሰድለታል። እና ዛሬ የምመርቃችሁ አንዱ ይሄንን ነው። ከደመ መራራነት እግዚአብሔር ያድናችሁ። በቃ በጣም positive ነገር ተናግራችሁ፣ በጣም መልካም ነገር ተናግራችሁ የሚዞርባችሁ ሰዎች ንዴትን ማስወገድ አለበት ይላል። ሊያናድድ የሚችልም አለ የማይችልም አለ። ግን በሆነ ባልሆነው ሰው እንደው ለንዴት ቅርብ መሆን የአሮጌው ሰው ባህሪ ነውና እሱን ማስወገድ ያስፈልጋል ነው። እንዴት ግን እነዚህ እንዴት አድርገው ይወገዳሉ? ምንም ሌላ mechanism የለውም። Grace ነው እነዚህን የሚያስወግዳቸው። በቃ ጸጋ ማይችለው ጉድ የለም። በቃ ማይቀርፈው፣ ማያስተካክለው፣ ማይለውጠው ነገር የለምና እሱ ነው። ምክንያቱም ከላይ ቁጥር 29 ላይ ታስታውሱ እንደሆነ ለሚሰሙት ጸጋን ይሰጥ ዘንድ ይላል። አያችሁ፣ there is grace። እግዚአብሔር enable የሚያደርግ እኛን አቅም የሚሰጥ grace አለው። ስለዚህ በዛ ጸጋ ተሞልተን የምናደርጋቸው ነገሮች አይደለም እኛን አቅም መስጠት፣ የሚሰሙን ጋር እንኳን ጸጋ ያስተላልፋል። እንኳን እኛን ቀርቶ ስለዚህ ሌላ ማምለጫ መንገድ ምናምን እንደው አደራችሁን፣ ያው ጸጋ ነው። ያ ጸጋ ግን የት ነው ያለው ካላችሁኝ፣ አንድም በጌታ ስንሆን የተቀበልነው ነው። ሌላው በዕለት በዕለት ኑሯችን ደግሞ ወደ ጸጋው ዙፋን በመምጣት ነው ያንን ጸጋ የምንቀበለው። በሚያስፈልገን ጊዜ ሊረዳን የሚችለውን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። ምን ማለት ነው? ያስፈልጋል የእግዚአብሔር ጸጋ። እንዲህ አይነት case ኦች ሲፈጠሩ በጣም የእግዚአብሔር ጸጋ ያስፈልጋል። በቃ ያንን የምናልፈው እሱ ባለበሰን፣ እሱ ውስጣችንን በሞላው ጸጋ ብቻ ስለሆነ፣ እሱን ጸጋ ደግሞ የምናገኘው የት ነው? ዙፋኑ ስር ሄደን ነው። የእግዚአብሔር ዙፋን የጸጋ fountain ነው። በጣም ነው እኮ የሚገርመኝ። ምዕራፍ 2 ቁጥር 4 ማሙሻ ሲያስተምረን ታስታውሱ እንደሆነ ምዕራፍ 2 ቁጥር 4 እኛ በፊት እንደዚህ ነበርን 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 አለና ቁጥር 4 ላይ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ይላል። አሁን ሰው የገንዘብ ባለጠጋ ሊሆን ይችላል። Of course እግዚአብሔር የገንዘብን ባለጠጋ ነው፣ ሁሉ የሱ ነው፣ ብሩም ወርቁም የሱ ነው። ግን እንዲሆን ሰውን ባለጠጋ ስንል በምን? በገንዘብ፣ በተለያዩ ንብረቶች አደለ ባለጠጋ የሚባለው። የምህረት ባለጠጋነትን እስቲ ያስቡት። በምህረቱ ባለጠጋ ስለሆነ ማለት የጸጋ እጥረት የሌለበት አምላክ ማለት ነው። አሁን እኔ አቅም አጥቼ እርስ በርስ ባለኝ ግንኙነት በቤተ ክርስቲያን ውስጥ ከቅዱሳን ጋር በጣም ሻካራ የሆነ ግንኙነት ገጥሞኝ ወደ ጸጋው ዙፋን መጥቼ ጌታ ሆይ አልቻልኩም፣ ይሄንን እንግዲህ ያ አሮጌው አብርሃም በጣም አስቸግሮኛል፣ ምንድን ነው የማረገው? እንዴት ነው handle የማረገው ይሄንን ብዬ በፊቱ በርከክ ስል አብርሃም ካለቀ መጣ፣ ጸጋ ካለቀ መጣ፣ አሁን ወሰደችው እንትና ብሎ ያሰናብተኛል። ምንም ስጋት እንደሌለብን ታውቃላችሁ። ወደ ጸጋው ዙፋን ስንቀርብ በጸጋ ላይ ጸጋ ሊሰጠን የታመነ አምላክ ነው እግዚአብሔር። ለመምጣት ግን ወደ ጸጋው ዙፋን በእምነት ለመምጣት ግን ያለንበት status በጣም ወሳኝ ነው። መራራነት ውስጥ የገባ ሰው ወደዛ ጸጋ ዙፋን ለመምጣት እንኳን አቅም አያገኝም። የማን ጉልበት ችሎ ተንበርክኮ ርቀት ተሄዷል። ይሄ ሂዱበት የተባልነው የክርስትና ጉዞ ተቆሞ አይቻልም፣ ተንበርክኮም ነው። መንበርከክ ቅመም ነች ለክርስትና ሕይወት። ቅመም ታውቃላችሁ? ቅመም፣ የሻይ ቅመም ታውቃላችሁ? እነ ቅርንፉድና ምን እነ cinnamon እንዴት እንደሚቀይሩት ልክ እንደዛ ማለት ነው። በቃ መንበርከክ ከተጨመረበት ይቻላል ይሄ ህይወት። ተቆሞ ብቻ አይቻልም። እንዲህ ፊት ለፊት ተፋጦ አላቅህም ወይ አታውቅኝም ወይ አይሆንም። ወደ ጸጋው ዙፋን በጣም በጣም መጠጋት ያስፈልጋልና የዛኔ ነው እዛ ስር ነው ያለው። በቃ እዛ ዙፋኑ ስር አለ ያ ጸጋና ያንን ጸጋ ተሞልቶ ነው እነዚህን ኑሮዎች መኖር የሚችለው ሰው። አለበለዚያ በጣም በጣም ያስቸግራል። አሮጌው ሰው በጣም ከባድ ነው። ቁጣም ያው ባለፈው አይተነዋል። እሱን ቁጣንም ጩኸትንም loud ሲሆን ታውቃላችሁ፣ ቤት ውስጥ አይደለ በሰላም እየተነጋገርን እያለን ድምፅ loud ሲሆን ኦ የሆነ ችግር ተፈጥሯል ነው አይደለ? እንትኑ click የሚያደርገው ውስጣችን እንደሱ ማለት ነው። መጮህ ከብስጭት ጋር በጣም ይያያዛል፣ ከመቆጣት ጋር በጣም ይያያዛል። እንትን ካልተደረገ መልሶ ያኛው እስከ ጮኸስ ነደደ ማለት ነው ቤቱ እንግዲህ። ስለዚህ ጩኸትም ራሱ ያደረገው ሰው ባህሪ ነው ማለት ሰው ድምፁን loud አድርጓል። ኢየሱስም ጮኸ ይላል አሁን መጽሐፍ ቅዱስ ሲናገር ሲያስተምር purposely ነው የጮኸው እሱ። አሁን ማለት የሚናገረው ነገር በጣም ትኩረት እንዲሰጡት ስለፈለገ ጮክ ብሎ ተናገረ ነው። መጮህ ዝም loud የሆነ ድምፅ ዝም ብሎ ማውጣት ትክክል አይደለም ሳይሆን በዚህ context ስንመለከት መራራ የሆነ ሰው፣ የተበሳጨ ሰው፣ የተቆጣ ሰው ጩኸትን ሲጨምርበት ደግሞ በጣም በጣም አስቸጋሪ ነው የሚሆነው። አንድ ጊዜ አንድ ሰው፣ አንድ ፈረንጅ ልጅ አለው፣ የሚወደው ልጅ አለው እና ልጁ ምን ልበለው፣ እሱ ልጅ ጉደኛ ልጅ ነው። ጉደኛ ልጆች አሉ አይደለ? እና ልጁ እዛ upstair ነው ያለው፣ አጥና ብሎት እያጠና ነው ማታ ላይ። አባትየው ደግሞ እታች ቁጭ ብሎ የሆነ ነገር እየጻፈ እየሰራ ነውና ብቅ ይልና ልጁ "Daddy." "Yes" ይለዋል። "ውሃ ትሰጠኛለህ?" ይለዋል። እሽ ብሎ ውሃ ሰጠው። አንድ ኩባያ ውሃ ሰጠው። ትንሽ ቆይቶ ደግሞ መጣና "Daddy" አለ። እዛ ፎቅ ላይ "ውሃ ትሰጠኛለህ?" አለው። ሰጠው አይደለ እንዴ? ጨምርልኝ እንደገና።
ጠምቶት ነው ብሎ እሺ ብሎ እንደገና ሁለተኛ ብርጭቆ ሰጠው። ትንሽ ቆይቶ "Daddy፣ ውሃ ትሰጠኛለህ please?" አለው። አንተ እንዴት ነው በየደቂቃው እየመጣ ውሃ ስጠኝ የምትለው? እኔ ስራ ይዣለሁ፣ እየረበሽከኝ ነው ብሎ ድምፁ እንትን አድርጎ እየረበሽከኝ ነው፣ ደግሞ መጥቼ እቀጣሃለሁ አለው። እሺ እሺ ይቅርታ አለና እንደገና ተመልሶ መጣ። "Daddy፣ ልትቀጣኝ ስትመጣ አንድ ኩባያ ውሃ ይዘህልኝ ትመጣለህ" አለ። እና ይሄ አሁን ይሄ ሰውዬ ቢጮህ ይፈረድበታል? አባትየው እንትን ነው ማለት እኔ የልጁም innocent ነት ነው አንዱ ያስደሰተኝ በጣም። በቃ ማለት በአንድ በኩል እንደ ልጁ በሆንኩም አልኩ። በቃ እርስት ነገርን እርስት ማድረግ በጣም እኮ መታደል ነው። በእውነት እቀጣሃለሁ፣ ከዚህ በኋላ ብጠራ እቀጣሃለሁ እየተባለ ልቀጣኝ ስትመጣ አንድ ኩባያ ውሃ ይዘና ማለት ራሱ ይሄ ልጅ የእውነትም ልጅ ነው አልኩ በቃ በአንድ በኩል። እና እንድንጮህ የሚያደርገን መሳደብም ሁሉ ስለሚል አንዳንድ ጊዜ ብላችሁት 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 የሆነ stage ላይ ሲደርስ እስከ መሳደብ ድረስ ሁሉ ሊያደርስ የሚችል እንትን አለው። አማኝ ግን መቼም ተሳድቦ regret ማድረግ አለበት። የዚህ መልእክት ጸሐፊ ተሳድቦ እንደሚያውቅ ታውቃላችሁ? ተሳዳቢ ነበርኩ ይላል አይደለ? በጌታ ከሆነ በኋላ ተሳድቦ እንደሚያውቅ ታውቃላችሁ? ይሄ ሰው፣ ይሄ ጸሐፊ ተሳድቦ ያውቃል። ሊቀ ካህናት ሰድቦ ያውቃል። ከዛ እዛ የነበሩት አንተ ሊቀ ካህን ትሳደባለህ? ኦ አላወኩም አለ። በሕዝብህ አለቃ ላይ እንደዚህ አይነት ስድብ እንደዚህ አይነት ንግግር አትናገር የሚል ቃል አውቃለሁኝና I'm sorry ብሎ regret አደረገ እንጂ እንኳን አይደለም ያለው። ይህ ከየት ነው ጎርጎሮ የሚያወጣው ካላችሁ ሐዋርያት ሥራ ምዕራፍ 1 22 ላሳያችሁ። ሐዋርያት ሥራ ምዕራፍ 22 እንዲሁ source እንትን ማድረግ ጥሩ ስለሆነ 23፣ sorry፣ ሐዋርያት ሥራ ምዕራፍ 23 ባነበው ጥሩ ነው። ጳውሎስም ሸንጎውን ትኩር ብሎ ተመልክቶ ወንድሞች ሆይ፣ እኔ እስከዚች ቀን ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት እኖራለሁ አለ፣ ኖሬአለሁ አለ። ሊቀ ካህናቱም ሐናንያ አፉን ይመቱት ዘንድ በአጠገቡ ቆመው የነበሩትን አዘዘ። በእርግጥ በጣም trigger አድርጎታል ታውቃላችሁ። ማለት በሸንጎ ፊት ነው የቀረበው ጳውሎስ፣ አፉን ምቱት ማለት አይገባውም። እሱም የብስጭቱን ነው እንጂ ይሄን ያደረገው እንጂ በሕግ ሕግ ተከትሎ አይደለም ይሄን ያደረገው። ይሄ ደግሞ ሮማዊ ስለሆነ ሕጓን ያውቃታል። ይግባኝ ምናምን ሁሉ ያውቅ አይደለ እንዴ? ይሄ እኮ በጣም እኮ የሚገርም ሰው ነው እኮ ጳውሎስ ማለት። የማያውቅ ጀጋ መስሏቸው አይደለ እንዴ እንደዛ ሲያሰቃዩት፣ ኧረ እኔ ሕጉንም አውቃለሁ ካስፈለገ አለ። እና እዚህ ጋም አፉን ምቱት የሚል ትእዛዝ ሲሰጥ ሊቀ ካህናቱ፣ በዚያን ጊዜ ጳውሎስ አንተ በኖራ የተለሰነ ግድግዳ፣ በቃ ይሄን የሚለው እኮ በጌታ ሆኖ ነው። ልብ አድርጎ ከተማ በጠበጥክ በዚህ በአዲሱ ትምህርት ምናምን ተብሎ ተከሶ ቀርቦ ነው ይሄን የሚናገረው እንጂ ያኔ ሲያሳድድ በጌታ ሳይሆን እንዳይመስላችሁ፣ በጌታ ሆኖ ነው የሚሳደበው። ግን እንዴት repent እንደሚያደርግ ስመለከት ይሄ ሰው genuine ነው እላለሁ። በቃ ለኤፌሶን ሰዎች እንደዚህ ብሎ ቢጽፍ ያምርበታል። ምክንያቱም ራሱ practice የሚያደርገውን ነገር ነው እየጻፈላቸው ያለው። እና በዛን ጊዜ ጳውሎስ አንተ በኖራ የተለሰነ ግድግዳ፣ አሁን ብዬ ነው እንደዚህ የማነበው፣ እግዚአብሔር አንተን ይመታ ዘንድ አለው። አንተ በሕግ ልትፈርድብኝ ተቀምጠህ ሳለህ ያለ ሕግ እመታ ዘንድ ታዛለህን? በብስጭት ነው እየተናገረ ያለው። ልክ ነው። ፍትህ ተጓድሎበታል። ማይደረግ ነገር ነው ሊቀ ካህናቱ የሚደረግበት እያለ ያለው ጳውሎስ ላይ። በአጠገቡ የቆሙትም የእግዚአብሔርን ሊቀ ካህናት ትሳደባለህን? ጭራሽ ስድብ አሉት። ጭራሽ ሊቀ ካህናት ትሰድባለህ አሉት። ጳውሎስም ወንድሞች ሆይ ሊቀ ካህናት መሆኑን ባላውቅ ነው፣ በሕዝብህ አለቃ ላይ ክፉ ቃል አትናገር ተብሎ ተጽፏልና አላቸው። ስለዚህ ስድብን አስወግዱ ሲል ተፈትኖ ያውቃል ይሄ ሰው። አያችሁ፣ ፍትህ ሲጓደልበት በቃ እንደዚህ ነው treat የምታደርጉት ነው እኮ እያለ ያለው። እንደዚህ ነው ስልጣናችሁን የምትጠቀሙት፣ እንደዚህ ነው ሰው እንዲህ ነው treat የሚደረገው ብሎ እሱም ብስጭት ብሎ ይሄንን ተናገረ። በኋላ ግን አንተ እንዴት በህዝብ አለቃ ላይ እንደዚህ ትናገራለህ? I'm sorry ተሳስቻለሁ አለ። ስለዚህ አማኝ እስከ ስድብ ደረጃ የሚያደርስ ፈተና ያለበት ፍጥረት ነው።
በህይወት ዘመናችሁ በፍጹም ካፌ ይወጣል ብላችሁ አስባችሁት የማታውቁት ቃል ሊወጣ የሚችል potential ያለን ሰዎች ነን። ይህን እንዳንረሳ። ድማሚት አለ እዚህ ውስጥ። ድንገት ድንገት trigger ከተደረገ ድንገት ሊወጣ የሚችል ነገር አለ ማለት ነው። ይሄ ሁሉ እያለ ነው እንግዲህ አሁን አንዳንድ ጊዜ አዲስ ፍጥረት የሚለውን wrongly ሰው ሲተረጉመው በጣም አዝናለሁኝ። እንከን የለሽ፣ ምንም ማላረግ፣ አንድ ነገር ክፉ ማልሰራ ምናምን ነኝ ብሎ ሰው እንትን ያደርጋል። No, no, no፣ በጣም exposed ነን። የኤፌሶን አማኞች ለዚህ ሁሉ የተጋለጡ ባይሆኑ ኖሮ እንዲህ አይነት መልእክት አይጻፍላቸው ነበር። ይሄን አስወግዱ፣ ይሄን አስወግዱ፣ ይሄን ልበሱ፣ ይሄን እንደዚህ አድርጉ። አያችሁ፣ process ነው ይሄ ራሱ። ወደዚህ maturity ሰው የሚያድገው እነዚህ ቀኖች ሲገጥሙት ነው፣ ሲመጡበት ነው። ተሳደብ ተሳደብ የሚል ፈተና ውስጥ ሲገባ ነው ሰው ተሳዳቢ ይሁን አይሁን የሚታወቀው እኮ ራሱ። አሁን እኮ ሁሉም አሁን እየዞርኩ interview ባረግ ትሳደቢያለሽ ነው ትሳደባለህ፣ ትሳደባለህ በኢየሱስ ስም ምናምን ነው የምትሉ። መጥቷል እሱ ቀን ነው። አሁን ጳውሎስ የገጠመው ቀን መጥቷል በእኛ ህይወት ውስጥ ሲመጣ ነው። ስለዚህ ያንን spiritual maturity በጣም በ process፣ በጣም በሂደት ነው የምንመጣበት እዚህ ሰው ጋር፣ እዚህ ማንነት ጋር። መልእክታት የተጻፉላቸውን ቸርቾች ስንመለከታቸው ብዙ ትርምስምስ ያለ case አላቸው። ያ የሚያሳየው ምንድን ነው? የነበሩበትን መንፈሳዊ maturity ነው የሚያሳየው። ግን ያ ማለት ተስፋ አይቆረጥም በቤተ ክርስቲያን ላይ። በቃ ሰዎች ከዕለት ወደ ዕለት በእግዚአብሔር ጸጋ ምን የሚሆኑ ናቸው? እየተለወጡ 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 የሚሄዱ ናቸው ማለት ነው። እና ይህንን አስወግዱ ይላል። መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። ከክፋት ሁሉ ጋር የሚለው already ለየቀኑ የተዘጋጀ ክፋት አለ። አሁን ለነገ ለሁላችን የተመደበ ክፋት እንዳለ ታውቃላችሁ። ልክ እንደ በጀት ማለት ነው። ተዘጋጅቶ አሁን ለነገ ለእያንዳንዳችን ተዘጋጅቶ የተቀመጠ ክፋት አለ። ለነገ ክፋቱ ይበቃዋል አለ። Already የተዘጋጀ ክፋት። ቀኖቹ ይሄው ጸሐፊ ነው አይደል የሚለው፣ ቀኖቹ ምንድን ናቸው? ክፉዎች ናቸው ይላል። ስለዚህ ከፊት የተዘጋጀ እኛን tempt የሚያደርግ፣ በክፋት ነገር ውስጥ እንድንጠላለፍ የሚፈልግ ዓለም ውስጥ ነው ያለነው። እዛ ውስጥ ሙጅር ብላችሁ አትግቡ ነው የሚለው አሁን ጳውሎስ። ክፋት የተባለ ሁሉ ተሰብስቦ እንዳለ መወገድ አለበትና ያንን እንግዲህ ምን ያህል exposed እንደሆንን ስናቅ ነው ወደ ጸጋው ዙፋን በጣም የእግዚአብሔርን እርዳታ ለመጠየቅ የምንመጣው ማለት ነው። እነዚህን ሁሉ አስወግዱ ነው የሚለው። ካስወግዱ ወደ እንትን እንምጣ፣ ወደ ልበሱ ወደሚለው ወይንም እንደዚህ ተመላለሱ። ቁጥር 32 እርስ በርሳችሁም አያችሁ፣ እርስ በርሳችሁ within the church ነው እያወራ ያለው። ይሄ በአማኞች መካከል ስላለ ግንኙነት ነው የሚናገረው። በውጭ ካሉት ጋር ያለብንን assignment ይናገራል። ይሄኛው ግን በውስጥ ስላለ ግንኙነት ነው የሚናገረው። እርስ በርሳችሁም ቸሮችና ሩህሩሆች ሁኑ። ቸሮችና ሩህሩሆች ሁኑ። አንድም ከንግግር ጋር የተያያዘ ነው። አሁን ቸርነት የሆነ ነገር ለጎደለው ሰው share ማድረግ ቸርነት ነው አይደለ? በቃ ማካፈል ነው፣ የምህረት አገልግሎት ነው፣ ለሰው መርዳት ማለት። ግን ይሄን ክፍል ስንመለከተው ቁስ ከመስጠት ብቻ ጋር የተያያዘ አይደለም። ከላይ እንዳለ እንደተመለከትነው ከንግግር ጋር በጣም ይያያዛል። Kind የሆነ word ለሰው መናገር። አሁን ለዚህም ስስታሞች እንደሆንን ታውቃላችሁ። ቢታበይስ ይላል። እኔ እንዲህ ብለው ቢታበይስ፣ ጎበዝ ብለው፣ ተባረክ ብለው፣ በጣም ጥሩ እየሄድክ ነው ብለው፣ በጣም ጥሩ እያገለገልሽ ነው ብላት ብትታበይስ? No፣ ይሄ ስስት ነው። Really እኔ አሁን ትዕቢት ማሙሻ ውስጥ ከታለሁ? እኔ ካለ ከውስጥ ይወጣል እንጂ እኔ እንዴት ነው እኔ የምከተው? እሱ እኔ ውስጥ ትዕቢት ይከታል እንዴ? በቃላት እንኳን ቸሮች አይደለንም። መልካም የሆኑ ንግግሮችን፣ በጎ የሆኑ ንግግሮችን ለሰዎች መናገር እንኳን እጥረቱ አለብን ማለት ነው። ምክንያቷ ግን ድብቅ ናት። ሊጠግብ ይችላል፣ ሊታበይ ይችላል፣ ሊኮራ ይችላል ምናምን እንላለን። አይ እኔ ኩራት ሰው እናንተ ውስጥ የሚከተው ነው ብዬ አላምንም። ካለ ይወጣል፣ ከሌለ አይከትባችሁም ሰው አምጥቶ። እና የእኛን ስስት ምንም ለማንከፍልበት፣ ምንም ከኛ ለማይቆረስ ማለት ነው።
እና ቸሮች እርስ በርሳችሁ ቸሮች ሁኑ ሲል of course በድርጊት የሚገለጡ ነገሮች ናቸው፣ ግን እንዳለ አውዱን ያያችሁት እንደሆነ በጣም ከንግግር ጋር ይያያዛል። ርኅሩሆች ሁኑ፣ ርኅራሄ ይኑራችሁ አንዳችሁ ለአንዳችሁ። እንግዲህ ቤተ ክርስቲያን ይሄንን ስታሳይ ነው ለዓለም sample የምትሆነው፣ አይደለም አይደል? በውጭ ርኅራሄ ቢጠፋ፣ በማያምኑ ሰዎች መካከል ርኅራሄ ቢጠፋ፣ ቢጠፋ ስላችሁ የለም አይደለም፣ በጣም አለ። እንደውም በጣም እየባሰ ነው። እንዲህ ሰው ርኅራሄ የሚባል አጣ የሚባልበት ሁኔታ ውስጥ ነው አይደል ያለ ነው። አሁን ውጪ ሲጠፋ የክርስቶስ ሙሽራ የሆነችው ቤተ ክርስቲያን here I am እንድትል ነው እግዚአብሔር የሚፈልገው sample። እዚህ ግን አለ እንድትል ነው እግዚአብሔር የሚፈልገው። እዚህ አለ፣ ደጅ የለም። ደጅ በጣም መጨካከን አለ። ደጅ በጣም judge መደራረግ አለ። ደጅ በጣም discriminate መደራረግ አለ። እዚህ ግን background ኣችን የተለያየ ነው። ያን ያክል ከድሮ ጀምሮ የምንተዋወቅ አይደለንም። ሁላችን ያገናኘን መስቀሉ ነው። እኔም ወደ መስቀሉ ሳይ እሷም ወደ መስቀሉ ስታይ ነው እዚህ የተገናኘነው። ስለዚህ እኔ ምንም አይነት background check ማድረግ ሳያስፈልገኝ ይኸው ከእህቴ ጋር ይኸው ከወንድሜ ጋር በቸርነት በምህረት በመዋደድ እኖራለሁ ስንል ይሄ ለዓለም ብርሃን መሆን ነው። ይሄ ለዓለም ጨው መሆን ነው። እንደሱ ሁኑ ይላቸዋል። እንደዚህ ተመላለሱ። የመጨረሻው ይቅር ተባባሉ ነው። ጌታ ኢየሱስ በጣም በተደጋጋሚ ካነሳና ካስተማራቸው ርዕሰ ጉዳዮች አንዱ ይቅርታ ነው። ራሱም ሆን ብሎ ይቅርታን በተመለከተ እንደዚህ ነው እኔ የማስተምራችሁ ብሎ አስተምሯል። ተጠይቆም አስተምሯል። የጴጥሮስን curiosity ታውቃላችሁ። በጣም ጉደኛ ነው ጴጥሮስ። እያስተማራቸው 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 ቆየና እንግዲህ ያው ሊሄድ ነው፣ እሄዳለሁ እሄዳለሁ የሚላት ነገር ትንሽ ከንክነዋለች መሰለኝ። አይ ሳይሄድ ልጠይቅ አለ። ሳይሄድ መጠየቅ አለበት ይሄ ጉዳይ። እሱ ከሄደ በኋላ ልንጨራረስ ነው እንዲህ በዚህ በይቅርታ ጉዳይ እንዴት ይሆናል? Clear የሆነ መረዳት ያስፈልገናል ብሎ እሱ ነው ብድግ ብሎ ይችን ጥያቄ ያነሳት። ያው ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 6 ላይ ስለ ይቅርታ አስተምሯል። አሁን የጌታ ጸሎት ይባላል። የእኛ ጸሎት ነው እሱ፣ የጌታ ጸሎት አይደለም። አባታችን ሆይ እኮ የጌታ ጸሎት አይደለም። እንደዚህ ብላችሁ ጸልዩ ነው። የአባታችን ሆይ ጸሎት ይባላል፣ ወይም የጌታ ጸሎት። እሱ የእኛ ጸሎት ነው። ጌታ የጸለየው ዮሐንስ 17 ላይ ነው። እኛ እንድንጸልየው የተሰጠን ግን ማቴዎስ 6 ላይ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ እያላችሁ ጸልዩ የሚለው ውስጥ ምን አለ? እኛም የበደሉንን ይቅር እንደምንል አቤቱ በደላችንን ወይም ኃጢአታችንን ይቅር በለን። ስለዚህ ይቅርታ ተካቷል ማለት ነው እዛ ውስጥ። ልክ የዕለት እንጀራችንን ስጠን እንደ መሰረታዊ ፍላጎት ስለሆነ አይደለ? ስጠን። ይቅርታም ልክ እንደዛው ነው። በእርስ በርስ ግንኙነት ይቅርታ የሚባል ቅመም ከሌለ ሰው ይጨረሳል። ይቅር ካልተባባ፣ ይቅርታ ካልጠየቀ፣ ሰውን offend ሲያደርግ ይቅርታ ካልጠየቀ፣ ያም ይቅርታ ካልሰጠ እንዴት ይኖራል? አይኖርም። በቃ በጣም ከባድ ነው። Of course ጌታ ኢየሱስ ክርስቶስ ራሱ የይቅርታ መልእክተኛ ሆኖ ነው የመጣው። ዋና ያመጣው ይቅርታ ነው። ስለዚህ በትምህርቶች ውስጥ ይቅርታ መካተቱ ምንም ጥያቄ የለውም። እና ጴጥሮስም ጠየቀ፣ ወንድሜ ቢበድለኝ አለ። Okay፣ ወንድሜ ሊበድለኝ ይችላል ብሎ አምኗል ማለት ነው። እሱም ዋዛ አይደለም፣ ይበድላል ሰው። ስለዚህ ይህን ስለሚያውቅ ወንድሜ ቢበድለኝ ወይም እኔም ወንድሜ ብበድለው እንዴት ነው ይቅርታ ነገር፣ ስንቴ ነው ይቅርታ የማደርገው አለ። እንዴት እንደሚከነክነው ታያላችሁ። ጎበዝ ነው፣ በጣም ጎበዝ ነው። እሱ ባይጠይቅ አሁን እኛ ራሱ ስንቴ እንደሆነ በምን እናውቅ ነበር? እኔ እንደ በጣም ከምወዳቸው ከማደንቃቸው ሰዎች አንዱ ጴጥሮስ ነው። እሱ ባይጠይቅ ኖሮ እኮ ጉድ ፈልቶ ነበረ። ይጠይቃል። በቃ ያልገባውን ነገር ይጠይቃል፣ ይጠይቃል። ስንቴ ነው ብሎ ጠየቀ፣ መለሰለት። እንደምታውቁት ጌታ ኢየሱስ ክርስቶስ ምናልባት እንግዲህ እሱ በዚህ መንገድ ይመልስኛል ብሎ ላይጠብቅ ይችላል። Properly ም ገብቶት ነበረው ያ መልስ አይመስለኝም። ትንሽ እንትን ያደረገ መልስ ነው የመለሰለት። ይቅርታ፣ ይቅርታ። ጌታ ኢየሱስ ስለ ይቅርታ ሲነግራቸው ደቀ መዛሙርቱን ጠርቶ እናንተ ይቅርታን የመሰለ ነገር እንደሌለ ታውቃላችሁ። ይቅርታ በጣም ምርጥ ነገር ነው። እንደምንም ብላችሁ ይቅር ተባባሉ ሳይሆን እኔ ይቅር እንዳልኳችሁ እርስ በርሳችሁ ይቅር ተባባሉ ነው። አሁንም የጳውሎስን መልእክት ተመልከቱት። እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ምን ማለት ነው? እኔ አሁን የቆምኩበት stage ነው አይደለም የሚታያችሁ ይሄ stage። አማኝ ማለት የቆመበት stage ይቅርታ የሚባል stage። እያንዳንዱ አማኝ እያንዳንዱ በጌታ ነኝ የሚል ሰው ምንድን ላይ ነው የቆመው ካላችሁኝ፣ ይቅርታ የሚባል stage ላይ ነው የቆመው። ይቅርታ የሚባል stage ላይ ቆሞ ይቅርታ የሚባል ነገር አላረግም ሲል ይታያችሁ። እንግዲህ ውረድ እኮ ነው የሚባለው ማለት ነው። በል ውረድ፣ የኔ ወንድም ውረድ፣ አንተ ይቅርታ የሚባለው ነገር አልገባህም፣ ውረድ እንደመባል ነው። የእነዛን ሰዎች ምሳሌ ማሰብ እንችላለን። ተበደረ፣ አልመለሰም። እሱ ደግሞ ለሌላ ሰው አበደረ፣ ያኛው አልመለሰለትም። ከዛ ይሄኛው መጣና ስጠኝ ሲለው ትንሽ ታገሰኝ፣ ትንሽ ትንሽ ታገሰኝ እመልሳለሁ አለ። እሺ አለው። ይሄኛውን ሄዶ አንገቱን አንቆ አታመጣም ታመጣለህ ሲል ይሄ ደረሰ ይላል። ምንድን ነው የምሰራው ሲል መልስ እያልኩት ነው። ተያዘ ይሄኛውም ነው የሚለው አይደለ? ይቅርታ አለማድረግ ማለት መያዝ ማለት ነው። አሁን ሰው ሊጋጭ ይችላል። በቤተ ክርስቲያን ውስጥ እርስ በርስ ላንግባባ እንችላለን። የሚያስቀይም ነገር ሊያጋጥመን ይችላል። ትልቁ መታሰብ ያለበት ነገር እግዚአብሔር በክርስቶስ እኛን ምን አድርጎናል? ተቀብሎናል፣ ይቅርታ አድርጎልናል። እሱ ነው ትልቁ አቅም የሚሰጠን። Grace ኡ እኮ እሱ ውስጥ ነው ያለው። ማለት በእግዚአብሔር ጸጋ አይደለ እኛ ይቅርታ ያገኘነው። እሱ ጸጋ፣ እሱ ይቅርታ ሌሎችን ይቅር እንድንል ምን ይሰጠናል? አቅም ይሰጠናል። ምናልባት እኔ ምፈራውን እሷን ተናግሬ ልጨርስ። ምፈራው ምንድን ነው? መጽሐፍ ቅዱስ ላይ የሌለ አንድ አስተምህሮ አለ። Informally ማለት ነው፣ አይምሯችን ውስጥ ቅርቅር ብሎ የገባ ከዚህ ከይቅርታ ጋር በተያያዘ ምንድን ነው? ተጸጸትኩ ብሎ ከመጣ አለ አይደለ ጌታ ኢየሱስ ሉቃስ 17 ቁጥር 4 ላይ ወንድምህ ቢበድልህና ተጸጸትኩ ብሎ ከመጣ ለምን 7 ጊዜ አይመጣም አለ። ትልቁን ነገር አሟልቷል። እሱ ተጸጸትኩ ብሏል፣ አጥፍቻለሁ ብሎ admit አድርጓል ጥፋቱን። ከመጣ አንተ forgive ማድረግ ነው ያለብህ አለው። አሁን ግን አንዳንድ ልምምዶች አሉ። ምንድን ነው? በቤተ ክርስቲያን ውስጥ በቅዱሳን መካከል ስንኖር የሚታይ ጥፋት ሰዎች ያጠፉና ያስቀይሙንና ይበድሉንና በፍጹም በፍጹም እንዳጠፉ feel አያረጉም ወይም አይሰማቸውም፣ ይቅርታም አይጠይቁንም። Case ኡን እንኳን ሰው ቁጭ አድርጎ ወይ ፓስተራችን ቁጭ አድርጎ ሊያናገረን ቢፈልግ እንኳን በጣም aggressive ናቸው። ምንም ምንም ይቅርታ የሚባል ነገር አይጠይቁም። ተበድላችሁ ማለት ነው። በኋላ ምን ይመጣል? በቃ አንተ ይቅርታ ጠይቀው ይባላል። በምን ሂሳብ? የእኔ የቤት ስራ ተበድዬ እንደገና ሄጄ እግሩ ላይ ወድቄ ይቅርታ መጠየቅ አይደለም። መጽሐፍ ቅዱስ እንደዚያ አያስተምርም። ምንድነው ያንተ የቤት ስራ ካላችሁኝ፣ አለማሳደር፣ ዛሬውኑ ይቅር ማለት ነው። ይቅርታ እንዲጠይቅም በር መክፈት ነው እንጂ የኔ ስራ የተገላቢጦሽ ተበድዬም እንደገና እግሩ ላይ ወድቄ ይቅርታ መጠየቅ ማለት ባለጌን ካሳደገ የገደለ ይጸድቃል እንደማለት ነው። ምን የትኛው ትምህርት ነው እንደዚህ የሚያስተምረው? እና በዚህ ሰፈር ማድረግ የለባችሁም ቅዱሳን። በጣም የሚሰቃይ ሰው አጋጥሞኝ ስለሚያውቅ ነው። ራሱ አጥፍቶ ራሱ በድሎኝ እግሩ ላይ ሄጄ ይቅርታ ጠየቅኩት አለችኝ። ለምንድን ነው እግሩ ላይ የምትወድቀው አልኳት። አይ የሆነ ሰው ሲያስተምር ሰምቼ። ከየት አምጥቶ? እኔ አላየውም እስካሁን። እግዚአብሔርን በደል ነው አጠፋን፣ I'm sorry ብሎ ነው የመጣው። ይቅርታ ጠየቅ ነው እንጂ እኛ የይቅርታ መንገድ ግን እስከ ጥግ አዘጋጀልን። ግልጽ ነው። እስከ መጨረሻው በራችን ድረስ አመጣው። በሱ በኩል ሁሉን ነገር ከፍቶ ready ሆኖ ጠበቀን። ጌታ ኢየሱስ በመስቀል ላይ ሲሰቀል የሚያደርጉትን አያውቁምና ይቅር በላቸው ነው እንጂ ያለው ይቅርታ ጠይቃችኋለሁ ነው ያለው። ለምንድን ነው ይቅርታ የሚጠይቀው እሱ? ይቅርታ የበደለ ነው የሚጠይቀው። የበደለ ይቅርታ አልጠይቅ ካለስ አንተ አታሳድር፣ አንተ ይቅር በል። ሄደህ ግን በሩን እያንኳኳህ ጠዋት ከሌለ ማታ፣ ማታ ከሌለ 6 ሰዓት እየሄድክ አንኳኩተህ እግሩ ላይ ውደቅ። እኔ ከየት የመጣ ትምህርት እንደሆነ አላቅም። በዚህ ሁሉም ይጨነቅ ሰዋል። ተበድሎም ያኛው በር ዘግቶበትም አይሆንም። ስለዚህ ለአንዳንድ ሰዎች መጽሐፍ ቅዱሳዊ ያልሆነ ልምምድም እንዲፈቀድላቸው allow አናድርግ። Repent ማድረግ ያለበት ሰው repent ነው ማድረግ ያለበት እንጂ ይቅርታን በተመለከተ በጣም የተዛቡ መጽሐፍ ቅዱሳዊ ያልሆኑ ልምምዶችንም በዛው ትንሽ እንደው ማየት ስላለብን ነው ይሄንን ያነሳሁት። ስለዚህ ኤፌሶን 4 እንግዲህ ይህንን ይመስላል። ዛሬ ያጠናቀናል። አሮጌው ሰው በዚህ በዚህ አቅጣጫ ይወገዳል፣ አዲሱ ሰው ደግሞ በዚህ በዚህ አቅጣጫ ይለበሳል። አደራችሁን፣ መድኃኒቱ grace ነው።
ወደ ጸጋው ዙፋን በእምነት ስንቀርብ እነዚህን ሁሉ ማሻገር የሚችል ጸጋ ተቀብለን ነው የምንነሳው እዛ ጋር እንጂ በሰው ጉልበት በስጋ በፍጹም በፍጹም አይቻሉም እነዚህ ነገሮች። እና ወደ ምን ያመጣናል? ዞሮ ዞሮ ወደ እግዚአብሔር ነው የሚያመጣን። በቃ ይሄ ወደ እሱ ነው የሚያመጣን። እንደገና ወደ እሱ እንድንጠጋ ነው የሚያደርገን። ከዛ ይቺ maturity፣ ሙሉ ሰው ወደ መሆን ማደግ በየዕለቱ በህይወታችን አንዳንድ step፣ አንዳንድ step፣ አንዳንድ step እየጨመረ ይሄዳል። የዛኔ የክርስትና ህይወት ጣፋጭ ይሆናል። እንጸልይና ጌታን እናመስግን ከማሙሻ ጋር።
ጸልያለን። አንገቶቻችን ዝቅ አድርገን ትንሽ አንድ ሁለት ሶስት ደቂቃዎች ብንጸልይ በጣም ጥሩ ነው። መራርነት፣ ቁጣ፣ ንዴት በጣም የብዙዎቻችንን ህይወት የያዘ ነው፣ መያዝ ነው የሚለውን አይታችሁት እንደሆነ መራርነት፣ ቂም፣ ይቅር አለማለት መያዝ ነው። የብዙዎቻችንን መንፈሳዊ ህይወት የያዘው አንዱ መራርነት ነው። ማሳደር፣ ማስከረም ነው። እና በቃ legitimate ምክንያቶች እኮ አሉ ወገኖቼ። ግን በቃ ሰው መጨረሻ ላይ የበደላችሁ ሰው አንዳንድ ጊዜ ይቅርታ ሲጠይቅ፣ አንዳንድ ጊዜ የእግዚአብሔር ጸጋ አግኝቷችሁ እንደሆነ፣ ምን እንዳረገኝ ጠፋብኝ ብላችሁ እንደሆነ፣ እንደዛ ሲሆን ነው በቃ ህይወት ምን እንዳረጓችሁ እስኪጠፋባችሁ ድረስ የሚለቅ በእግዚአብሔር ጸጋ የታነጸ ህይወትን እግዚአብሔር እንዲሰጠን እንጸልያለን። Bitterness በጣም መርዝ ነው። የተጠራቀመ ቂም ማለት ነው። የተጠራቀመ ነው በቃ እና በጣም ውስጣችንን የሚበላ ነው። በነገራችን ላይ የበደለንንም ሰው አይጎዳም፣ እኛን ነው የሚጎዳን መልሶ መርዝ ስለሆነ። እና እግዚአብሔር እንዳናሳድር፣ በደልን እንዳናሳድር፣ በደልን እንዳንቆጥር ወገኖቼ፣ ምድራችን ሰፋ አድርገን ካየነው ምድራችን እየተሰቃየ ያለው በዚህ ምክንያት ነው። በጣም አለመርሳት አለ፣ ማጠራቀም አለ፣ አለመልቀቅ አለ። በቤተ ክርስቲያን ውስጥም አንዱ መንፈሳዊ ህይወታችንን የያዘው ነገር አለመልቀቅ አለ። በማይለቅ መንገድ ነው የምናጠራቅመውና ዛሬ የእግዚአብሔር ጸጋ እንዲረዳን እንጸልይ። ሁላችን በቃ በጸጋ መልቀቅ እንድንችል፣ መራርነት ከውስጣችን እንዲወጣ፣ መርዝ ነውና ህይወታችንን የሚበላ መርዝ ስለሆነ። I understand አንዳንዶቻችሁ ምክንያታችሁ ልክ ነው። በድለውናል ሰዎች፣ ልክ ነው። እንዳልተበደልን ማሰብም አይደለም፣ በድለውናል ሰዎች። ግን በክርስቶስ እንደተለቀቅን መልቀቅ በእግዚአብሔር ጸጋ ለራሳችን ነው ይሄ፣ ለህይወታችን ነው ይሄ። እድገታችን እንዳይያዝ፣ ከእግዚአብሔር ጋር ያለ relationship እንዳይያዝ አቅቶን ከሆነ በቃ እግዚአብሔር ሆይ አይደል ወደ ጸጋው ዙፋን በእምነት እንቅረብ። እግዚአብሔር somehow symbolic እንዲያደርገን በዚች ምድር ላይ የሚያጠፋፋን እሱ ስለሆነ አሁን ቀማ ይለቃል፣ የሚመዘግብ አለ እና somehow ይቅር ማለትን እንደ ድካም የሚቆጥር society ሆነናል። እና መማርና ይቅርታ እንደ ድካም የሚታይበት society ሆነናል። እና unfortunately በቤተ ክርስቲያንም ልክ እንደዛ ነው። መርዝ ነው መራርነት እንዳይበላው ህይወታችን። መስቀሉ ነው መልሱ። ለቀቀን እግዚአብሔር በክርስቶስ። እና ጸልያለሁ። አንዳንዶቻችሁ የቆየ ሊሆን ይችላል። Maybe this is an opportunity። የቆየ ሊሆን ይችላል። የልጅነት በደል ይሆናል። አንዳንዶቻችን fresh ይሆናል። ይህን ተጎድታችኋል። ልክ ነው። እግዚአብሔር ምንድን ነው challenge የሚያደርገን? አሁን እኛ መልበስ ያለብን በክርስቶስ ኢየሱስ በመስቀሉ ምክንያት መራርነትን አስወግዱ፣ ቁጣን አስወግዱ፣ ይቅር አለማለትን አስወግዱ፣ ፍቅርን ልበሱ። የዛሬ ስንት ዓመት ያረገኝን አልረሳውም እያሉ ከእግዚአብሔር አይደለም። የእግዚአብሔር ጸጋ ሲመጣ ያስረሳል። የእግዚአብሔር ጸጋ ሲመጣ ያጥባል በደልን። I just want to pray ጸጋ እንዲለቀቅ በዚህ ምሽት። ጌታ ኢየሱስ በዚያ በመስቀል ላይ experience ያደረገው ያ የይቅርታ ጉልበት እንዲያገኘን ተአምር ነውና፣ ተአምር እየሰቀሉት እየገረፉት በምስማር እጆቹን እየበሱ ኮምጣጤ እየሰጡት አለማሳደር የሚያደርጉትን ስለማያውቁ ነውና ይቅር በላቸው።
ወገኖቼ፣ እያንዳንዶቻችን የጤና መናጋት ምክንያት እኮ ይሄ ሁሉ እንደሆነ ታውቃል። ለዚህ አልተሰራንም። እኛ ለመመዝገብ አልተሰራንም፣ ለመልቀቅ ነው የተሰራነው። እግዚአብሔር በክርስቶስ ኢየሱስ በእግዚአብሔር አምሳል ስንሰራ አንዱ ይሄ ነው። አዲሱ ሰው በክርስቶስ አምሳል ሲሰራ አንዱ የሚለቅ ነው። ክርስቶስ እንደለቀቀ የሚለቅ ነው። ሰዎች ሲበድሉንስ፣ ሲበዛስ፣ ግፍ ሲበዛስ፣ በቃ ብናጠራቅመው ዋጋ የለውም። ወንድሞች እህቶች፣ መርዝ ነው መራርነት። ከጠዋት እስከ ማታ ብዙ ግፍ ስናይ ነው የምንውለው፣ ስንሰማ ነው የምንውለውና እሱ እየተጠራቀመ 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 በልባችን ውስጥ የእግዚአብሔር የፈውስ እጆች እንዲመጡ፣ ልባችንን እንዲነካ፣ ፈውስ እንዲሆን፣ የልብ ቁስል እንዲፈወስ፣ መራርነት፣ ንዴት፣ ብስጭት ከኛ ላይ እንዲነሳ፣ በክርስቶስ ይቅር እንደተባልን ይቅር እያለን እንድንኖር፣ ልባችን የሰፋ እንዲሆን፣ የተፈወሰ እንዲሆን፣ በመካከላችን ይህ እንዳይገኝ፣ ቂም እንዳይገኝ፣ ቁጣ እንዳይገኝ፣ መራርነት እንዳይገኝ በቤታችን ይሆናል፣ በባልና ሚስት መካከል ይሆናል፣ በወላጆች በልጆች መካከል ይሆናል፣ በአሰሪ ሰራተኞች መካከል ይሆናል፣ በሰፈር ውስጥ ይሆናል፣ በቤተ ዘመድ ውስጥ ይሆናል። በጣም ብዙ በደል ባለበት ዓለም ውስጥ ነው የምንኖረው። እንዴት እንድንኖር ነው እግዚአብሔር የሚፈልገው? በቃ በመልቀቅ፣ ባለማሳደር፣ ባለማሳደር፣ ባለማሳደር። ስለ ምልክት እንዲሆን ለእምነትም እግዚአብሔር ተናግሮኛል ብለን ካሰብን በእግዚአብሔር ፊት በቃ I need that grace፣ እየለቀኩ መኖር እወዳለሁ ካላችሁ ቆም ብለን በእግዚአብሔር ፊት የመጨረሻ ጸሎት ጸልየን፣ ሃሌሉያ። በጸጋ ላይ ጸጋ ተሰጥቶናል ተብሎ በቃል ተጽፏል። ጌታ እግዚአብሔር ሆይ፣ ዛሬም እዚህ ምሽት በፊትህ የቆምነው ጸጋ ለመለመን ነው። እግዚአብሔር ሆይ፣ ጸጋ ኃይል ነው። ጌታ እግዚአብሔር ሆይ፣ አርገነው የማናውቀውን እንድናደርግ ጉልበት ይሆነናል። ጌታ እግዚአብሔር፣ በባህላችን የሌለ፣ በአስተሳሰባችን በአስተዳደጋችን የሌለ፣ ጌታ እግዚአብሔር ሆይ፣ የሌለውን ሐሳብ እንድንኖር ይረዳናል። ጸጋ ኃይል ነው። ጌታ ሆይ፣ ያ ጸጋ ይለቀቅልን በዚህ ምሽት፣ ተአምራዊ የሆነ፣ መለኮታዊ የሆነ፣ እግዚአብሔር ሆይ፣ ያ ጸጋ ካንተ ዘንድ እንዲለቀቅ እንጸልያለን። ወደ ጸጋው ዙፋን በእምነት እንቅረብ ተብሎ እንደተጻፈ በሚያስፈልገን ጊዜ ጸጋን ልትሰጠን ወደምትችለው ወደ አንተ በእምነት እንቀርባለን። እግዚአብሔር አምላካችን ሆይ፣ መራርነት፣ ንዴትና ቁጣ ከልባችን ላይ እንዲወገድ፣ የልብ ፈውስ እንዲሆን በዚህ ምሽት እንጸልያለን። እግዚአብሔር ሆይ፣ የውስጥን ልብ የምታክመው አንተ ብቻ ነህ። ጌታ እግዚአብሔር ሆይ፣ ስሜት ሲጎዳ፣ ስሜት ሲመረዝ ማን ሊያክም ይችላል? ጌታ እግዚአብሔር ሆይ፣ የተጠራቀመ ቂምና በደል ጌታ እግዚአብሔር ሆይ ልባችንን ሲመርዘው ማን ሊያክም ይችላል? እግዚአብሔር ሆይ፣ በላቦራቶሪ አይገኝ፣ ሰዎች ፈልገው አያገኙት። እግዚአብሔር አምላካችን፣ ካንተ የተሰወረ የለምና የእያንዳንዱ ሰው ልብ በእጆችህ መነካት እንዲሆን እጸልያለሁ። ዛሬ እንድንለቅ ጌታ እግዚአብሔር ሆይ፣ እንድንለቅ፣ እንዳናሳድር፣ እንዳንመዘግብ ጌታ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም የሚረዳን ጸጋ ይምጣልን ጌታ ሆይ። በዚህ ምሽት እዚህ ላሉ ወንድሞቼ እህቶቼ፣ ምናልባት አንዳንዶች ጌታ እግዚአብሔር ሆይ በተጠራቀመ ቂም ምክንያት የሚንገላቱ፣ የሚሰቃዩ፣ እንቅልፍ የሚያጡ፣ በመራርነት የሚንገላቱ፣ ይቅር ማለት ያቃታቸው፣ ጸጋን ካንተ ዘንድ ለሚለምኑ ጸጋ ይውረድ ዛሬ ጌታ ሆይ፣ ጸጋ ይውረድ ጌታ፣ የሚያስረሳ፣ ነገ ጠዋት ሲነሱ ረስተውት እንዲነሱ የሚያደርግ፣ ትተውት ጌታ እግዚአብሔር ሆይ እንዲነሱ የሚያደርግ የእግዚአብሔር ጸጋ ያገኛቸው። ጌታ እግዚአብሔር ሆይ፣ ደስ ይበላችሁ የተባልንበትን የደስታ ሕይወት የነጠቀ መራርነት መርዝ ከውስጣችን እንዲወጣ እንጸልያለን። ጌታ፣ መርዝ ነውና ተጨምቆ እንዲወጣ ጌታ ሆይ ዛሬ ከዚህ አዳራሽ ከመውጣታችን በፊት ተጨምቆ እንዲወጣ፣ መርዙ ከውስጣችን እንዲወጣ፣ መራራው ስር እንዲነቀል፣ miracle እንዲሆን በዚህ ጌታ ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ ፈውስ እንዲሆን፣ ተአምር እንዲሆን ጌታ ሆይ እንጸልያ። አዲስ ሰው ሆነን እንድንወጣ ዛሬ ጌታ እግዚአብሔር ሆይ በሰላም እንድንተኛ፣ በደስታ እንድንነቃ፣ እግዚአብሔር አምላካችን ሆይ እስከማናስታውሰው ድረስ በክርስቶስ ኢየሱስ ቁስሎች የተፈወሰ ልብ እንዲሆንልን፣ የተጠገነ የደስታ ልብ እንዲሆንልን እንጸልያለን። ጌታ ሆይ፣ ላቃተን ሁሉ ጸጋ በዚህ ምሽት ይለቀቅልን። በምድራችን ብዙ ቁስል አለ ጌታ ሆይ፣ መራርነት በጣም አለ። አንዱ በአንዱ ላይ መክፋትና መጨካከን በጣም አለ ጌታ እግዚአብሔር ሆይ። የጭካኔው አይነት ሰምተነው የማናውቀው ነው። አንዳንዱ አትምረንም ወይ ጌታ እግዚአብሔር ሆይ? እጅህ አይዘረጋም ወይ? በቃ አትለንም ወይ? መቼ ነው ማብቂያው ጌታ እግዚአብሔር ሆይ? ርኅራሄን ማን ወሰደው? ፍቅርን ማን ወሰደው? ጌታ እግዚአብሔር ሆይ፣ የምህረት እጆችህ ይዘርጉ በዚች ምድር ላይ። የተጠራቀመን የቂም ጌታ እግዚአብሔር ሆይ ጥርቅም መራርነትን የሚያስወግደው በክርስቶስ ኢየሱስ የተገለጠው ያ ጸጋና የፍቅር ኃይልና ጉልበት ምድሪቱን እንዲያጥባት እንዲያረሰርሳት ጌታ እግዚአብሔር እንደ ዝናብ እንዲዘንብ በምድሪቱ ላይ እንጸልያለን። ተለውጠን እንድናገኘው በነጋታው ጌታ እግዚአብሔር ሆይ ለበቀል እየሄድን ግን ተለውጠን እንድናገኘው ትችላለህ አንተ ጌታ እግዚአብሔር ሆይ። ብዙዎችን እንደዚህ ስታደርግ አይተናል ጌታ እግዚአብሔር ሆይ። ለሳኦል ደማስቆ መንገድ እንደሆነለት ትችላለህ አንተ፣ ምን ይሳንሃል? ለበቀል የሚሄዱትን ጌታ እግዚአብሔር በቁጣ የተሞሉትን ልታረግብና ወደ ፍቅርና ወደ ይቅርታ ልታመጣ ምን ይሳንሃል ጌታ እግዚአብሔር ሆይ? እጆች በምድሪቱ ላይ እንዲዘረጉ ጌታ እግዚአብሔር ሆይ ርኅራሄና ቸርነት እንዲወርድ እንዲዘንብ በምድሪቱ ላይ ጌታ እግዚአብሔር ሆይ እንደ ጎርፍ እንዲያጥለቀልቃት ይችን ምድር በጌታ በኢየሱስ ስም እንጸልያለን። ጌታ እግዚአብሔር ርኅራሄ፣ ፍቅር ጌታ እግዚአብሔር ሆይ ይቅርታ እግዚአብሔር ሆይ እንዲያረሰርሳት መራርነት ከምድሪቱ ላይ እንዲጠረግ ጌታ እግዚአብሔር ሆይ እንጸልያለን። ጌታችን ሆይ የምትወዳት የወደድካት ያጠብካት የኔ ነሽ ያልካት ሙሽሪት ምሳሌ መሆን አቃተን። በቃ ጌታ እግዚአብሔር ሆይ የይቅርታ ምሳሌ፣ የርኅራሄ ምሳሌ፣ የቸርነት ምሳሌ ጌታ እግዚአብሔር መሆን we just failed። አዲሱን ሰው መኖር አቃተን ጌታ እግዚአብሔር ሆይ። ልክ እንደነሱ ይቅር እንባባል እንዳንባል እኛም ዘንድ ጠፋ፣ ጭላንጭል ሆነ ጌታ እግዚአብሔር ሆይ። የይቅርታ በር፣ የምህረት፣ የቸርነት፣ የርኅራሄ አንዱ ለአንዱ መኖር ጌታ እግዚአብሔር ሆይ በጣም ጭላንጭሉ ጠፋ ጌታ እግዚአብሔር ሆይ። እባክህ ለእኛ የኔ ነሽ ላልካት ለቤተ ክርስቲያን ምህረት ይሁን እንደገና ጌታ እግዚአብሔር ሆይ። ይሄ ቃልህ እንደ ማዕበል ጌታ እግዚአብሔር ሆይ በየአብያተ ክርስቲያናቱ እንዲሄድ እግዚአብሔር ሆይ ርኅራሄ፣ ይቅርታ እግዚአብሔር ሆይ ቸርነት፣ በጎ ማድረግ፣ በጎ ቃል መናገር፣ በጎ ሐሳብ ማሰብ እግዚአብሔር ሆይ እንዲያጥለቀልቅ አብያተ ክርስቲያናትን እኛን ያመንነውን እግዚአብሔር ሆይ እንለምናለን፣ እንማልዳለን። ጌታ እግዚአብሔር ሆይ ይሄ እንዲሆን እንማልዳለን። ተመስገን ስለ ቃልህ ጌታ እግዚአብሔር ሆይ። አዲስ ሰው መሆን ማለት ፍጹምነት ላይሆን ይችላል ጌታ እግዚአብሔር ሆይ፣ ለማድረግ መቻል ብቃት ነው። ግን ጌታ ሆይ ብቃት ግን አለን፣ ካንተ ዘንድ ተሰጥቶናልና ብቃት ስለሰጠህን እናመሰግንሃለን። እነዚህን ሁሉ አስወግደን መራርነት፣ ቁጣን አስወግደን ቸርነት፣ ርኅራኄን፣ ፍቅርን፣ ይቅርታን መልበስ የምንችልበት ብቃት ግን በክርስቶስ ተሰጥቶናል። ክብር ላንተ ይሁን ጌታ ሆይ። እኛ ተስፋ ለመቁረጥ አልሰማንም ጌታ እግዚአብሔር ሆይ። ቃልህን የሰማነው በተስፋ ነው ጌታ ሆይ። ቃልህ ጌታ እግዚአብሔር ሆይ እንደ ዝናብ ነው፣ እንደ ውሃ ነው ጌታ እግዚአብሔር ምድርን እንደሚያረሰርስ ነው። አንዳች ነገር ሳያደርግ አይመለስም። በልባችን ውስጥ ይሄ ስለሆነ እናመሰግንሃለን። መኖር የምንችልበት ብቃት ስለተሰጠን እናመሰግንሃለን። መለወጥ ስለሚቻል እናመሰግንሃለን። ቤታችን፣ ኑሯችን ጌታ እግዚአብሔር ሆይ ንግግራችን፣ የግል ህይወታችን የተለወጠ ስለሚሆን ከቃልህ የተነሳ እናመሰግንሃለን። እግዚአብሔር ሆይ ህዝብህን ባርክ። ስንወጣ somehow ጌታ እግዚአብሔር ሆይ ቤት ውስጥ ይሆናል፣ መንገድ ላይ ይሆናል። በዚህ መንፈስ ሰው መንካት እንድንችል እርዳን ጌታ። በዚህ መንፈስ፣ በርህራሄ መንፈስ፣ በርህራሄ ጉልበት፣ በምህረት ጉልበት፣ በይቅርታ ጉልበት ጌታ እግዚአብሔር ሆይ በደልን በመርሳት ጉልበት እግዚአብሔር አምላካችን ቤታችን፣ ትዳራችን፣ ልጆቻችንን፣ ጎረቤቶቻችንን somehow አብረን የምንሰራቸውን ሰዎች መንካት እንድንችል ጉልበትና ጸጋ ስጠን ጌታ። እግዚአብሔር አምላካችን ሆይ እየተራባ እየተባዛ ምድርን እንደሚሸፍን እግዚአብሔር አምላካችን ሆይ ወረርሽኝ ጌታ እግዚአብሔር ሆይ በቃ መልካም የሆነው ነገር እንደ ወረርሽኝ እንዲሆን፣ በጎነት ወረርሽኝ እንዲሆን፣ ፍቅር እንደ ወረርሽኝ እንዲዛመት፣ ጌታ ሆይ ርኅራሄ እንደ ወረርሽኝ እንዲዛመት፣ መራርነት ከውስጣችን እንዲነቀል፣ ማዛመት ማራባት እንድንችል ጸጋ ስጠን ጌታ ሆይ። ማራባት እንድንችል ጌታ እግዚአብሔር ሆይ የጥላቻ ምክንያት እንዳንሆን፣ የቂም ምክንያት እንዳንሆን፣ የበቀል ምክንያት እንዳንሆን፣ የክፉ ንግግር ምክንያት እንዳንሆን ጌታ ሆይ ጠባቂ በእያንዳንዳችን ላይ እንድታኖር እጸልያለሁ። ክብር ላንተ ይሁን። ሕዝብህ የተባረከ ይሁን። ስንወጣ በቃ የክብርህ ኃይል በላያችን ላይ እንዲሆን፣ መገኘትህና ጥበቃህ በእኛ ላይ እንዲሆን፣ ወንድሞቼ እህቶቼ በሚገባባቸው ቦታዎች ሁሉ መከናወን እንዲሆንላቸው እጸልያለሁ። ጌታችን ሆይ፣ በመንፈስ የተሞላ፣ ኢየሱስን የሚወድ፣ በቃሉ የበሰለ፣ ምስክር የሚሆን ሕዝብ አርገን ጌታችን ሆይ። በከተማ ላይ በተራራ ላይ እንደተሰራች ከተማ ጌታ እግዚአብሔር ሆይ ከፍ ባለ ስፍራ ላይ እንደተቀመጠ መቅረዝ፣ በመቅረዝ ላይ ከፍ ብሎ እንደተቀመጠ ብርሃን የሚታይ ክርስቶስን የሚያሳይ ሕዝብ አርገን። ሁላችንን ለአንተ አሳልፌ እሰጣለሁ። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም